ሰላም ጤና ይስጥልኝ። በመላው ዓለም ዙሪያ የምትገኙ የሮሃ ቲቪ ተከታታዮች፣ የሮሃ ዜና ተጀምሯል። በዛሬ የዜና እወጃችን እንደ ወሎ እንደራጃለን፣ እንደ አማራ እንታገላለን ስላሉት የወሎ ፋኖዎች፣ በአንዳንድ ትምህርት ቤቶች ከሙስሊም ተማሪዎች ጋር በተፈጠሩ መዋከቦች ዙሪያ መጅሊሱ ስለሰጠው መግለጫ እንዲሁም ሌሎች ጥብቅ መረጃዎችን ይዘናል። ከዜናዎቹ ጋር ረዴት ደበሌ አብሬያችሁ ቆያለሁ። በኢትዮጵያ የኮሮና ቫይረስ፣ የሰሜን ኢትዮጵያ ጦርነት፣ በተለያዩ አካባቢዎች ያሉ ግጭቶች እንዲሁም ሰሞነኛው የሩሲያና ዩክሬን ጦርነት ያስከተሉት ከፍተኛ የኢኮኖሚ ቀውስ ህዝቡን ለከፍተኛ የኑሮ ውድነት ዳርገውታል። ታዲያ መንግስትም ይህን ችግር ለመፍታት ላይ ታች እያለ መሆኑን ቢገልጽም ይህ ነው የሚባል መፍትሄ ሊገኝ ግን አልቻለም። በዚህም የገንዘብ ሚኒስቴር ዘይት፣ ስኳር፣ ስንዴ፣ የህፃናት ወተትና ሩዝ ያለምንም የውጭ ምንዛሬ ፍቃድ ፍራንኮ ቫሉታ በጉምሩክ በኩል በቀጥታ እንዲገቡ መወሰኑን አስታውቀዋል። ውሳኔው የተላለፈው በአገሪቷ ውስጥ እየታየ ያለውን የዋጋ ንረት ለማረጋጋት የውጭ ሀገር የመኖሪያ ፍቃድ ያላቸው ኢትዮጵያውያን የፍራንኮ ቫሉታ ፈቃድ በአፋጣኝ እንዲፈቀድላቸው ጥያቄ እያቀረቡ በመሆኑ እንደሆነ ተገልጿል። በመሆኑም መሰረታዊ የሆኑ የምግብ ሸቀጦች የሆኑት ዘይት፣ ስንዴ፣ ስኳር፣ የህፃናት ወተትና ሩዝ ያለ ውጭ ምንዛሬ ፍቃድ ለ6 ወራት በጉምሩክ ኮሚሽን በኩል በቀጥታ እየተፈቀደ እንዲገባ መወሰኑን ሚኒስቴሩ ገልጸዋል። የምንዛሬ ምንጩም በኢትዮጵያ ብሔራዊ ባንክ ይረጋገጣል የተባለ ሲሆን ሚኒስቴሩ የምግብ ዋጋን ለማረጋጋት ምርትን ያለ ውጭ ምንዛሬ ፍቃድ እንዲገባ ሲፈቀድ ይህ የመጀመሪያው አይደለም። ባለፈው ዓመትም ተመሳሳይ እርምጃዎችን መወሰዱ ይታወሳል። ይሁን እንጂ ይህ ብቻውን የዋጋ ንረቱን ማረጋጋት እንዳልቻለ የዘርፉ ባለሙያዎች አስተያየት ሲሰጡ ቆይተዋል። ይህንን ችግር ለማቃለል የአገር ውስጥ ምርትን መጨመር ወሳኝ መፍትሄ እንደሆነ ባለሙያዎች ይጠቁማሉ። ፍራንክ ቫሉታ ህጋዊ ከሆነ ምንጭ የሚገኝ የውጭ ምንዛሬ ሲሆን የባንክ ቤት ፍቃድ ሳያስፈልገው ከውጭ ሀገር ዕቃ ለማስገባት የሚያስችል ፍቃድ ነው። ደራሽ ለወሎ ዓለም አቀፍ ግብረ ኃይል በወሎ ለሚንቀሳቀሱ የፋኖ አደረጃጀቶች ድጋፍ አደረገ። ግብረ ኃይሉ ይህን ድጋፍ ሲያደርግ ሁለተኛ ጊዜው ሲሆን በመጀመሪያው ዙር ድጋፍ በወሎ ለሚንቀሳቀሱ የፋኖ አደረጃጀቶች ለእያንዳንዳቸው ከ200 ሺህ ብር በላይ ድጋፍ ማድረጋቸው የሚታወስ ሲሆን የመጀመሪያው ዙር ድጋፍ የተደረገላቸው ፋኖዎችም የምስራቅ አማራ ፋኖ፣ የደቡብ ወሎ ፋኖ፣ የደሴ አማራ ፋኖ፣ የቃሉ አማራ ፋኖ፣ የጊረና እና ፋጂ ፋኖ እንዲሁም በጀነራል ሐሰን ከረሙ የሚመራው የሀብሩ አማራ ፋኖ ናቸው። መጋቢት 25 2014 ዓመተ ምህረት የወሎ ፋኖዎች ህብረት በደሴ የተመሰረተ ሲሆን በዕለቱም በህብረቱ አመሰራረት ለተገኙ የፋኖ አደረጃጀቶች እያንዳንዳቸው የ346,882 ብር ሁለተኛ ዙር ድጋፍ አድርጓል። በተለያዩ ሁኔታዎች ጥሪ ተደርጎላቸው ላልተገኙ ደግሞ በተወካዮቻቸው አማካኝነት እንዲደርሳቸው እንደሚደረግ አስተባባሪዎቹ አስረድተዋል። በሁለተኛ ዙር ድጋፍ ከተደረገላቸው ውስጥ በመጀመሪያው ዙር የተደረገላቸው እንዳሉ ሆነው የላሊበላ እና የዋግምራ አማራ ፋኖች ተካተውበታል። በዕለቱ በተካሄደው ውይይት ላይ የምስረታ ህብረቱ አመራሮችን የሾመ ሲሆን እነዚህም የሰራዊቱ ዋና አዛዥ ጀነራል ሐሰን ከረሙ፣ ምክትል ሞገስ ከበደ፣ ዘመቻ መምሪያ ሰለሞን ሰማው፣ ወታደራዊ እዝ ሻለቃ ደምሴ፣ ሎጂስቲክስ ሰይድ ሙሐመድ፣ እዝና ቁጥጥር ሻለቃ ጌታቸው፣ ስልጠናና ክትትል ሻለቃ ሙሉጌታ እንዲሁም ህዝብ ግንኙነት ምስጋን ደስዬ እና መንበረ አለሙ ናቸው። የኮምቦልቻ ፋኖ ዋና አዛዥ የሆኑት እንዲሁም ለህብረቱ የህዝብ ግንኙነት ሆነው የተሾሙት ፋኖ ምስጋን ደስዬ የዚህን ህብረት መመስረት አስፈላጊነት ሲናገሩ ከዚህ በፊት በተበጣጠሰ ሁኔታ እንታገል ነበር፣ ነገር ግን አሁን የጠላታችን እንቅስቃሴ አደገኛ ደረጃ ላይ ስላለ እንደ ወሎ መደራጀት፣ እንደ አማራ መታገል ስላለብን አማራነታችንን ወይም ህልውናችንን ለማስከበር እንደ አንድ መቆም ስላለብን ነው ሲሉ ገልጸዋል።
በዛሬው ዕለት የተደረገው ስብሰባ ይህንን ኃላፊነት ወስደን ከወሎ አካባቢ የሚገኙ ፋኖዎችን ያው ብዙውን ተደራሽ ባናደርግም በተለያየ አጋጣሚ አብዛኛው ከ36 በላይ የፋኖ ቡድኖችን ጠርተን እንደ ወሎ እንደ አማራ እንደ ወሎ መደራጀት እንደ አማራ መታገል አለብን ብለን ደሴ ላይ ውይይት ለማድረግ ተጠራራን። እስከ ዛሬ በተበጣጠሰ መልኩ በየአካባቢው ነበር የምንታገለው። ነገር ግን የጠላታችን እንቅስቃሴ አደገኛ ደረጃ ላይ ስላለ አማራነታችን ወይም ህልውናችን ለማስከበር ማድረግ የሚገባ ነገር ነበር። እሱም እንደ አንድ መቆም፣ በአንድ ላይ መቆም ነበር። ይህንንም ያው ከተለያየ አካባቢዎች ሰብስበን ወጣቶችን፣ የፋኖ መሪዎችን ምን እናርግ፣ እንዴት አድርገን እንዋጋ፣ እንዴት ብለን ጠላታችን እንመክት፣ አሁንም የአማራ መሬት እንደተያዘ ነው፣ የራያ መሬት እንደተያዘ ነው። ስለዚህ እንዴት ብለን እንዋጋ የሚል ምክክር ማድረግ ነበረብን። ከነዚህም ውስጥ በዲሌ ሮቃ፣ በወርቄ፣ በዲቢ፣ በዞብል በረሃ ላይ ሆኑ አካባቢያቸውን ያላስደፈሩ ጀግኖች እነ ጀነራል ሀሰን ከረሙ፣ እነ ደምሌ አራጋው፣ እነ መሐመድ ሰይድ የእነዚህ ሁሉ ሰራዊት አመራሮች ተገኝተው ቀጣይ እንዴት ብለን አብረን እንደምንኖር፣ በቀጣይ ጊዜ እንዴት ብለን ጠላታችን ጋር ለመዋጋት እንዳሰብን፣ ምን ማድረግ እንዳለብን፣ ከመንግስት ጋር እንዴት ተገናኝተን መስራት እንዳለብን፣ ከልዩ ኃይሉ፣ ከመከላከያው፣ ከጸጥታው ተቋም ጋር እንዴት ብለን እንስራ የሚለውን የጋራ ውይይት አደረግን።
በምስረታው ላይ ከ36 በላይ የሚሆኑ በወሎ አካባቢ የሚገኙ የፋኖ ቡድኖች የተገኙ ሲሆን፣ ፋኖ ምስጋን እንደተናገሩትም ምንም እንኳን ስር የሰደደ ጥል ባይኖረንም ለአስተዳደር እንድንመች ለአማራ ሕዝብም እንድንመች ሆነን ያሉብንን አለመግባባቶች በመፍታት በ5 ኪሎ ሜትር ርቀት ላይ ያለ ጠላታችንን ለመፋለም ነው እዚህ የተሰባሰብነው። ይህን ለማድረግም ችግር እንኳን ቢኖርብን በመማክርቶቻችን ይፈታል ሲሉ ገልጸዋል።
እኛ አማራ ነን። አማራ አግላይ አይደለም፣ አቃፊ ነን። አብረን እንሆናለን። በ5 ኪሎ ሜትር ያለው ጠላታችንን ለመፋለም አንድ ላይ መቆም ስላለብን ነው የተሰባሰብነው። ይሄን ለማድረግ በየተለያየ ችግር ያለብን እንኳ ቢኖር መማክርቶቻችን ይፈቱታል፣ ታላላቆቻችን ይፈቱታል። ስር የሰደደ ጥል እንኳ ባይኖረንም አለመግባባቶች አሉ። 27 ዓመት የተሰራው ስራ አማራ አንድ እንዳይሆን እሱን ተቀብለን እየወሰድን ያለነው አካላት ዛሬ ላይ ይሄ ከገባን ከዚህ በኋላ ለዛ ተገዥ አንሆንም። የጁንታው ስሌት አይሰራም፣ ማድረግ አይገባንም። እንደ አማራ አንድ ላይ ቁመን አንድ ላይ መሞት አለብን። የቤቱ ሀሳብ ይሄ ነው። ከተለያየ angle የመጣነው ሰዎች፣ ከተለያየ ፋኖ መሪዎች፣ የተለያየ አደረጃጀት ላይ ያለነው ሰዎች ሀሳባችን ይሄ ነው። ማህበረሰባችን ስነልቦናው ተጎድቷል። መሳሪያ ይዘን በከተማ መዞር የለብንም፣ መታየት የለብንም፣ ተጨማሪ ችግር መሆን የለብንም። ፋኖ ወደ ግንባር ዘምቶ ጠላቱ ጋር መፋለም አለበት። እሱን ስናደርግ በጋራ እንድንቆም።
በተጨማሪም በሌሎች ክልል የሚገኙ የአማራ ተወላጆች ለመኖር ከባድ በሆነ ሁኔታ እንዳሉ ገልጸው፣ ለዚህም መፍትሄ እንዲሆን እንደ አማራ ሆነን እንቁም በማለት አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ የሚል መርህ እናስተላልፋለን ሲሉ ተናግረዋል።
ኦሮሚያ ክልል ውስጥ ወይም ሌሎች ክልሎች ያሉ አማራዎች ግን ሲቆጠሩ እንኳን፣ ሲኖሩ ሳይሆን ሲቆጠሩ እንኳን አማራ ተብሎ አይቆጠሩም። ይህንን አቤቱታችንን የሚመለከተው አካል ጋር ለማድረስ አንድ አማራ ሆነን እንድንቀጥል ነው። አንድ አማራ ሆነን እንድንቆም ነው። ጾመኞቹን በጾማቸው ላይ አንስተን አስመጥተን ይህም ሁሉ ጭቅጭቅ ያደረግነው። ከጎንደር ወንድሞቻችን መጥተው ልምዳቸውን ያካፈሉ፣ ከጎጃም መጥተው ልምዳቸውን ያካፈሉ፣ ከላሊበላ ከሰቆጣ የመጡ ወንድሞቻችን ይህንን ዋጋ ከፍለው እዚህ ያመጡ። ሁላችንም በጋራ መቆም አለብን። ፍየል ሽጦ መሳሪያ የገዛ፣ ጤፍ ሽጦ ጥይት የገዛ አካል ሌላ ዱላ በውስጥ ዱላ እየመጣበት ነው። ይሄን ለመቋቋምና ለመከላከል አብረን በጋራ እንድንቆም ዛሬ እዚህ የተመካከል አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ የሚል መርህ እናስተላልፋለን ብለን የተገናኘ።
በመጨረሻም የየጁ ፋኖ አባል የሆኑት ፋኖ ሰይድ አህመድ እንደተናገሩት በከተማዎች ውስጥ የፋኖ ልብስ እየለበሱ እና መሳሪያ እየታጠቁ የሚዞሩ ግለሰቦችን የጸጥታ ኃይሎች እንዲያስቆሟቸውና የጦር ቀጠና ራያ ነው፣ ሁሉም ፋኖ ወደ ራያ ቆቦ መክተም አለበት ሲሉ ጥሪ አስተላልፈዋል።
የከተማ ፋኖ አንፈልግም። የደሴ ከተማ ፋኖ ምን ሊያደርግ ነው? የደሴ ከተማ ፋኖ የሚያገለግለው ምንድን ነው? ፋኖነቱ የፋኖ ልብስ በደሴ ከተማ ይሁን በኮምቦልቻ በእያንዳንዱ ከተማ መለበስ የለበትም። ይሄ የህግ አካላት እርምጃ መውሰድ መቻል አለባቸው። የሚያገለግለው መሳሪያ በተለይ በተለይ እንደዚህ ትላልቁ መሳሪያዎች መኪና ላይ ተጠምዶ ማንዣበብ በማህበረሰባችን ላይ መቆም አለበት። የጦር ቀጠና ራያ ነው። ራያ የጦር ቀጠናችን ነው። ማንኛውም ፋኖ ከነገ ጀምሮ ወደ ራያ መክተም አለበት፣ መክተት አለበት። ጠላት ከራያ ቆቦ 5 ኪሎ ሜትር ርቀት ላይ ነው የሚገኘው። ስለዚህ ሁላችንም ፋኖች እባካችሁ እባካችሁ ያለንን መሳሪያ ለሰፈራችን ሰው ለከተማ ማህበረሰብ ሳይሆን ጠላት ልንመታ ጠላት ልንደመስስበት ስለሆነ።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በሙስሊም ተማሪዎች ላይ ትንኮሳ እየተፈጸመ ነው አለ። መንግስት በሂጃብና ሰላት ምክንያት የሚደርሰውን ትንኮሳ በአስቸኳይ እንዲያስቆም ሲልም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስራ አመራር ቦርድ ባወጣው የአቋም መግለጫ አስታውቋል። ከሰሞኑ ኢትዮጵያ የለውጥ ሂደት ውስጥ ከገባችበት ያለፉት ጥቂት ዓመታት ወዲህ ከስሞ ነበር ያለው የኢትዮጵያውያን ሙስሊም ተማሪዎች ሶላት አትስገዱ እና ሂጃብ አውልቁ መከራ እንዳገረሸም መግለጫው ጠቅሷል። ጠቅላይ ምክር ቤቱ አልፎ አልፎ ብቅ ይል ነበር ያለውን ይህ ተማሪዎችን የማንገላታት ኢ ህገ መንግስታዊ ዘመቻ በተያዘው ሳምንት በታቀደ እና ይፋዊ በሆነ መልኩ መቀጠሉን በመግለጽ ዋና ዓላማው ኢትዮጵያውያን ሙስሊሞችን ከትምህርት ገበታ የማራቅ ከጎደፈው ታሪካችን የቀጠለ ሴራ እንደሆነም ነው የጠቆሙት። ለሰሞኑ ውዝግብ መነሻ የሆነውን የሂጃብና ሰላትን በተመለከተም የትምህርትና ሃይማኖት መለያየት መገለጫው የስርዓተ ትምህርቱ secular መሆን እንጂ የተማሪው secular መሆን አይደለም ያለ ሲሆን ሶላትና ሂጃብ በሙስሊሙ ላይ ግዴታዎች ናቸው ብሏል። ሶላት መስገድና ሂጃብ መልበስ የትምህርት ስርዓትን የሚያውክ አይደለም። የስርዓቱን ሴኩላርነት መጣስ መግለጫ አድርጎ መሳል ፍጹም ስህተት እንደሆነም መግለጫው አመልክቷል። ጉዳዩንም በሴኩላሪዝም ፋሽን ህገ መንግስቱ ያጎናጸፈንን መሰረታዊ የሃይማኖት መብት በጉልበትና ያለ ተጠያቂነት የመጣስ ተግባር አድርገን ነው የምንረዳው ያለው ጠቅላይ ምክር ቤቱ ይህ ድርጊት በተደጋጋሚ ላለፉት አስርት ዓመታት ኢትዮጵያውያን ሙስሊም ተማሪዎችን ብቻ በነጠለ መልኩ መፈጸሙ ይህን አረዳዳችንን የበለጠ የሚያጠናክር እንደሆነም አመልክቷል። ይኸው ተግባር በተለይ በአዲስ አበባና ዙሪያ ባሉ ትምህርት ቤቶች እንደተፈጸመ ለማወቅ ችያለሁ ያለው የጠቅላይ ምክር ቤቱ መግለጫ ይህንን መንግስት በአስቸኳይ እንዲያስቆመው ጠይቋል። እንደ አምባ ዲጂታል ዘገባ ከዚህ በተጨማሪ በተማሪዎች ላይ በደረሰው መጉላላት የተሳተፉት አካላት በሙሉ በህግ ፊት ተጠያቂ እንዲሆኑ ጥሪውን አቅርቧል። ሰሞኑን በአዲስ አበባ አንዳንድ ትምህርት ቤቶች ከሶላት ስግደት ጋር በተያያዘ ተማሪዎች ላይ እስርና ድብደባ መፈጸሙን ተከትሎ ትናንት በተለያዩ አካባቢዎች የተቃውሞ ሰልፎች መካሄዳቸው ይታወቃል። ሚያዝያ 1 2014 በነገው ዕለት ለመስቀሉ እሮጣለሁ በሚል መሪ ቃል ይካሄዳል የተባለው ሩጫ ከሚመለከተው አካል ሕጋዊ እውቅና ያላገኘ መሆኑን የአዲስ አበባ ፖሊስ አስታወቀ። የጎዳና ላይ ሩጫን ለማካሄድ የሚመለከታቸው አካላት ተሳትፎ እና ዝግጅት አስፈላጊ መሆኑ፣ በተለይም የሚመለከተው አካል ሕጋዊ የእውቅና ፍቃድ ማግኘት ግዴታ ሆኖ እያለ በድንገት የጎዳና ላይ ሩጫ ለማካሄድ የሚደረግ እንቅስቃሴ በከተማው የጸጥታ ሁኔታ ላይ አሉታዊ ተጽዕኖ የሚፈጥር መሆኑን ህብረተሰቡም ሆነ ሩጫውን አዘጋጅተናል የሚሉ አካላት እንዲገነዘቡ የአዲስ አበባ ፖሊስ አሳስቧል። ሩጫው ይደረግበታል በተባለበት ቀን ቀድሞ የታቀዱ ሌሎች ተግባራትን ለማከናወን ፕሮግራም የተያዘ መሆኑን የአዲስ አበባ ፖሊስ እያስታወቀ የጸጥታ ኃይሉና ሌሎች የሚመለከታቸው አካላት አስፈላጊውን ቅድመ ዝግጅት ሳያደርጉ በድንገት ሩጫ እናደርጋለን የሚሉ ወገኖች ከዚህ ድርጊታቸው እንዲታቀቡ ነው ያሳሰበው። የተዛባ መረጃ የሚያስተላልፉ አካላት ከህገ ወጥ ድርጊታቸው እንዲታቀቡ እና ተቋሙ ያስተላለፈውን መልእክት በመተላለፍ ለሚፈጠር ማንኛውም ችግር ሩጫውን እናስተባብራለን የሚሉ አካላት በህግ ተጠያቂ እንደሚሆኑ የአዲስ አበባ ፖሊስ ባወጣው መግለጫ አስታውቋል። ውድ የሮሃ ቲቪ ተከታታዮች፣ የዛሬው የሮሃ ዜና የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ ይሁንላችሁ። ሰላም።